ቀለል ያለ የሚያዝናና ጥያቄ፣ ሻወር እየወሰዱ የሚዘፍኑት ዘፈን ምንድን ነው?
እኔ ዘፋኝ አይደለሁም።
እንደ ማንጎራጎር።
በእውነቱ አላስታውስም። ይቅር፣
ሻወር ሲወስዱ ምንድን ነው የሚያስቡት? እሺ።
አስቤበትም አላውቅም። እኔ አንደኛ ብርድ ማን ነው ትንሽ የቀዘቀዘ ሻወር አልወድም።
ሞቅ
ሞቅ ያለ ነው የምወደው። ቶሎ ታጥቤ
እንጂ ለማለትም ጊዜ የለም።
ጊዜ የለም፣ ደስ አይለኝም።
አዎ፣ ቶሎ ለጠብ ወጣ ነው።
አዎ
ከዛ ውጭ አንድ ፎቶ ላሳየዎት እስኪ።
ያ
ዶክተር ነጋሶ ፕሬዝዳንት ሆነው የተመረጡ ዕለት አዳራሽ ውስጥ የነበረው ስሜት ይላል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ምንድን ነው የሚሉት? ትሳሳቃላችሁ?
በእውነቱ አላስታውስም። ግን ይሄ ማነው ኮሎኔል መንግስቱ ያሰሯቸው አዳራሽ አለ አይደል?
አዎ፣ የስብሰባ አዳራሽ።
የስብሰባ አዳራሽ፣ ያ እዛ ውስጥ ነው።
አዎ፣
እንትኖችን ምንድን ነው የባህል ትርኢት እያየን ነው እና እሱን እያደነቅን ነው መሰለኝ የተለያዩ ያ አዎ እሱ ነው ይመስለኛል እንደዛ።
ቆንጆ ነው፣ የሙዚቃው ዝግጅት ጥሩ ነው ምናምን የተባባላችሁ ማለት ነው። እንደው ኮሎኔል መንግስቱ ሲሉ ከኮሎኔል መንግስቱ ጋር ፊት ለፊት ብትገናኙ አሁን ዶክተር ነጋሶ ምንድን ነው የሚሏቸው?
ያ እና እንደ ሰው ሰላም እላቸዋለሁ።
እንደ ሰው
እንደ ሰው ግን የተሰራውን ያስታውሳሉ ወይ? የሰሩትን ያስታውሳሉ ወይ?
ይጸጽቶታል ወይ ነው?
አዎ ይጸጽቶታል ወይ? የኢትዮጵያን ሕዝብ ይቅርታ ጠይቃሉ ወይ? እኔ እንኳ 17 ዓመት እዛ የመኖር ከዚሁ ጋር የተገናኘ ነው። እኔ አምልጬ ነው እዛ የቆየሁት። እዚህ ግን እዚህ አንድ ትውልድ አልፏል። ወጣቱ እስከ 70,000 የሚሆን ወጣት አልፏል ነው የሚባለው እና ጉዳት ነው በአገር ላይ። እና ይህንን ያስታውሳሉ ወይ? ይህን በዚህ ምክንያት ተጸጽተው የኢትዮጵያን ሕዝብ ይቅርታ ይጠይቃል?
ይቅርታ ይጠይቃሉ ወይ ነው ጥያቄው።
አዎ የኔ ጥያቄ የምጠይቀው ይሄ ነው።
ያው እንግዲህ አሁን 75 ዓመቶ ነው። እንዴ ነው? ደህና ናቸው አይደል? ገና ናቸው። ራጆ ራስን የማስረጀት ነገር አይባልም ብዙ ጊዜና ብዙዎች ግን ሲያዩ 75 አትመስልም፣ ጠንካራ እንደሆንክና የወጣት አቋም እንዳለ ነው ሰዎች የሚገምቱት። ሙሉ ለሙሉ ከፖለቲካ ራስህን አግልለሃል፣ አክቲቪስት ነህ ሊባል ይችላል ዶክተር።
እንግዲህ ሁላችንም የፖለቲካ ሰዎች ነን እኮ።
ሁሉም ፖለቲከኛ ነው።
ሁሉም ፖለቲካ ዝም ብለህ ብትቀመጥም ፖለቲካ ነው የምትሰራው።
ፓርቲ
ምክንያቱም ያ ዝም ብለህ ስትቀመጥ ወይ አንዱ በጥፊ ይልሃል፣ ያ ወይም ደግሞ አንዱ ሌላውን ሰው ሲመታ ታያለህ።
በጥፊ ሲመታ ታያለህ።
ያ ተቀበልክ ማለት ነው። ያ ፖለቲካ አሜን ብለህ ተቀብለሃል ማለት ነው የሚሰራው ግፍ። ወይም ደግሞ አንደኛውን ይሄ ትክክል ነው፣ ይሄ ትክክል አይደለም ትላለህ። ይሄም ፖለቲካ እና ስለዚህ እኔ ፖለቲከኛ አይደለሁም፣ የፖለቲካ ሰው አይደለሁም፣ ፖለቲካ አልወድም የሚባለው ውሸታችን ትክክል አይደለም።
ሁሉም ሰው ከፖለቲካ ሊያመልጥ አይችልም።
አያመልጥም። ሁሉም ፖለቲከኛ ነው።
ግን አሁን አንተ የሁሉም ነኝ ብለሃል መሰለኝ።
እና አሁን እንግዲህ ከፖለቲካ ወጥተሃል ወይ ስትለኝ እንደ ፖለቲካ ሰው ፖለቲካ አልተውኩም።
እሺ፣
የተውኩት ወገንተኝነት ካለው የፖለቲካ እንቅስቃሴ ማለት የየትኛውም ፓርቲ አባል መሆን ይበቃኛል እና ስለዚህ ከተቻለ ሁሉንም መደገፍ ማለቴ እዚህ ላይ ጥሩ እየሰራችሁ ነው፣ ይሄ ጥሩ አይደለም እያልኩ በተለያዩ ሚዲያዎች አሁን ከአንተ ጋርም ስናገር ይህንን እያደረግኩ ነው።
ያንን እንደው ጥያቄ
እና በመምከር በተለያዩ መንገዶች ያ
ቆይ፣ ያ ማለት አክቲቪስት ነህ ማለት ነው?
አክቲቪስት ብትባለው እኮ የፖለቲካ ድርጅት ውስጥ ገብተህ ያ መዋጮ አውጥተህ ትላካለህ፣ ይህንን ስራ ትባላለህ፣ ወይም ደግሞ ራስህ እርምጃ ወስደህ ትንቀሳቀሳለህ። የዛም አይነት ሰው አይደለሁም። ሄጄ እንትን ማነው መንገድ ላይ ወጥቼ ሰላማዊ ሰልፍ የማድረግ፣ ምናልባት የ civic organization የፓርቲዎች ሳይሆን ሲቪክ የህብረት ማን ነው የህዝብ ማህበራት ተቋቁመው ለሰብአዊና ለዲሞክራሲያዊ መብት እየታገሉ ነገር ግን ለስልጣን የማይታገሉ political party ሳይሆኑ የዚህ አይነት ለፍትህ፣ ለሰብአዊ መብት፣ ለዲሞክራሲ መታገል ያስፈልጋል፣ ህዝብ ይውጣ እና ይታገል ብለው ድርጅቶች ከተቋቋሙ ምናልባት ወጣ ይሆናል፣ እወጣለሁ።
እዛ ውስጥ
ምንም ኃላፊ ማን ነው ገንዘብ ማን ነው መዋጮ ሳላደርግላቸው አላማውን መደገፍ እንትን እና ስለዚህ የወገንተኝነት ፖለቲካ ሲባል የፖለቲካ ፓርቲ አባል አልሆንም ያልኩት እንጂ ፖለቲከኛ አይደለሁም አላልኩም።
ዓላማውን እንዴ የስንብት ጥያቄ ማመስገን የምትፈልገው አካል ካለ ቅድም ባለቤትህን አመስግነሃል። አሁን በቅርቡ የመኪና ስጦታም ቃል የተገባልህም ቅድም ያልጠራኸውም ቼክም ተሰጥቶሃልና ማመስገን የምትፈልገው አካል ካለ የስንብት ጥያቄ ነው።
ለማመስገን የምፈልገው የአሁኑን የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ አመራሩን፣ የስራ አስፈጻሚውን እና የማዕከላዊ ኮሚቴውን እና አጠቃላይ የድርጅቱን አባላት ለማመስገን እፈልጋለሁ። ምክንያቱም ከ13 ዓመት ከተቀጣው ጊዜ ጀምሮ እስካሁን ድረስ ሰፊው አባላት ብዙም ባይሆኑ ሁሉም ባይሆኑ እንደሚቆረቆሩልኝ፣ እንደሚያዝኑ፣ ይሄንን ሽማግሌ ጣልን እኮ ብለው የሚቆረቆሩ የሚያስቡልኝ እና ለምን አንድ ነገር አታደርጉም ብለው አመራሮቹን የሚጠይቁ እንደነበሩ ሰማለሁ እና እነሱን አመሰግናለሁ። በተጨማሪ ደግሞ really የኢትዮጵያ ሕዝብ ያነሳል፣ እሰማለሁ። ከዚህም የበለጠ ደግሞ ያንን እንዲታወስ ማድረጉ ብቻ ሳይሆን አሁን መንገድ ላይ ቢሄድ አስቸጋሪ ነው። ይመጣል፣ እንወዳለን።
ታክሲ ውስጥም ተከፍሏል ምናምን አለ።
ያ ታክሲ ውስጥም አዎ፣ እኛ ካልከፈል ያ ግብ ግብ ነው።
ግብ ግብ ነው። እኔ
ወይም ደግሞ ወንበር ካለቀኩ በስተቀር ይባላል። አይ እና አስቸጋሪ ነው እና ይወዱኛል። የኢትዮጵያን ሕዝብ በጣም የማከብረውና የምወደው ነው እና አሁን ከአንድ አመት በፊት ጀምሮ የተመረጠው የኦህዴድ የኦሮሞ ሕዝብ ዲሞክራሲያዊ ድርጅት አመራር ብዙም አላቃቸውም። ብዙ በጣም ወጣቶች ናቸው። እኔ 93 በለቀኩ ጊዜ ገና ወጣቶች ነበሩ፣ አሁን ስልጣን ላይ ወጡት እና እነሱ እና በተለይ ደግሞ ከነሱ በፊት የነበሩ ሁለት ሰዎች አሉ። አቶ ኢተፋ ቶላ የሚባል የኦሮሚያ ፖሊስ ኮሚሽነር አብረን ነበርን ከሱ ጋር፣ የድሮ ታጋይ ነው። እሱ ይጠይቀኛል፣ አልፎ አልፎ ይደውልልኛል። እንደገና ደግሞ አቶ አበራ ኃይሉ የሚባል ሲኮረኩመው የነበርኩት ነው። የድርጅትና ፕሮፓጋንዳ ኃላፊ ስለነበርኩኝ እሱ ደግሞ የድርጅት ኃላፊ ነበረ።
ኃላፊ ነበሩ።
ከአቶ አለማየሁ አቶምሳ ጋር የፕሮፓጋንዳ ኃላፊ የነበረ ነው እሱ። ሁለቱም በየሳምንቱ እየጠራሁ ቤተ መንግስት እየኮረኮምኩ ምንድን የሰራቸው እያልኩ በግምገማ ሳስቸግራቸው የነበሩ ናቸው። እና ያን ጊዜ ብናደዱብኝም በነጋሶነቴ ሳይሆን በ strict በመሆኔ ነው ትንሽ እና እስካሁን ድረስ አላቋረጠም። ሰላም ይለኛል። ከ2 ዓመት በፊት የቤታችን አጥር ወደቀ። አንድ ቀን ከ100 ሜትር የሚያህል እሱ ከክራይ ቤቶች ጋር ጫና አድርጎ
አሰርቷል።
እንዲሰራልኝ ያደረገው እሱ ነው። ከዛ በላይ ደግሞ የገዳ አውቶቡስ ተገዝቶ ምረቃ ላይ ጋበዘኝ። በ text ነው፣ በደብዳቤ አይደለም።
መጥተው እንዲመርቁልን
እንዲመርቅ አይደለም፣ በስነ ስርዓቱ ላይ እንድገኝ ሄድኩኝ እና ፕሮቶኮል ሰዎች ያውቃሉ አያውቁም አላውቅም ሁኔታውን። የት ያስቀምጡኛል? አቶ ለማ መገርሳና
መገርሳ አጠገብ ዶክተር አብይ ጋር
አይደለም የጀነራል አባዱላ
አባዱላ okay፣
የአፈ ጉባኤ ጎኔ ያስቀምጡኛል። ያ እና እሱ በጠራኝ ምክንያት ኦቢኤን ምን ያደርጋል? እንትኑን ያነሳል፣ ቪዲዮን ያነሳና ያሰራጫል።
ቪዲዮውን ያነሳል።
አሃ ኦፒዲኦ እና ነጋሶ ታርቋል እና በጣም ተደስተናል በሚል እንትን ብዙ እንትን አስተጋባ እንትኑ ያ እና ስለዚህ እሱን አመሰግናለሁ ለማለት ነው። አመስግኑልኝ።
አመስግናለሁ
Yeah
ዶክተር። እንግዲህ ረጅም እድሜ ከጤንነት ጋር ነው የምመኝልህ። እንግዳዬ ስለሆንክ ከልብ አመሰግናለሁ።
yeah
እግዚአብሔር ያክብርህ ብያለሁ። ክብራችሁ ሸኙልኝ እባካችሁ።
yeah okay yeah እሺ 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 yeah okay።
ዶክተር ነጋሶ እግዚአብሔር ያክብርህ። እሺ።